እሱም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። ቀጠለና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ ይናገራል። እውነትን አናውቅም እንዴ? እውነት ምንድን ነው? አሁን ትልቁ ችግራችን እኛ ብዙ እውነት የሚመስሉ ነገሮች እውነት ይመስሉናል፣ ግን እውነት ያልሆኑ ነገሮች በጣም በርካታ ናቸው። እውነት ማለት የእግዚአብሔር ቃል ነው። ሲጀመር የእግዚአብሔር የአፉ ቃል ምንድን ነው? እውነት ነው። የኔ ቃል አለ ዮሐንስ ምዕራፍ 6 ላይ ሲናገር ማለት ነው፣ መንፈስ ነው፣ ደግሞ ሕይወት ነው፣ መለኮታዊ መንፈስ ነው። ኑር ካለ በሕይወት ያኖርሃል። ቀጥል ካለ የቆመው ነገር ይቀጥላል። ብዛ ካለ ማብዛት ይችላል። ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር መጀመሪያ ይልና ቃል ነበር ይለናል። ቃል በእግዚአብሔር ዘንድ ነበር ይለናል። ቃል ደግሞ እግዚአብሔር ነበር ይለናል። ራሱ ቃሉ ራሱ ምንድን ነው? እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር ካለ በኋላ ሁሉ በእርሱ ሆነ ይለናል። ያለ እርሱ ምንም ነገር አልሆነም ይላል። በምን? በቃል። ዓለማት የሆኑት በቃል ነው። የሌለው ነገር ወደ መኖር የመጣው በቃል ነው። ሁሉ በእርሱ ሆነ ይለናል። ስለዚህ ቃልን ተጠቀሙበት እያለን ነው። ያ ቃል ራሱ እግዚአብሔር ነው። የአፉ ቃል ነው፣ ደግሞም ራሱ እግዚአብሔር ነው። ደቀ መዛሙርቱን የሚያስተምራቸው አንዱ በቃል የመኖር ጥበብን ነው። ሕይወት በእርሱ ነበረች ካለ በኋላ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ያበራል፣ ጨለማው አላሸነፈውም በቀጥታ ብሎ ይናገራል። ሕይወት በእርሱ ነበረች ይለናል። በምን? በቃል ውስጥ። በቃል ውስጥ ምን አለ? የእግዚአብሔር ሕይወት። ሕይወት ደግሞ የሰው ብርሃን ነበረች ይላል። ይሄ ቃል እንደገና ምንድነው? ብርሃን ነው ይለናል መጽሐፍ ቅዱስ። ብርሃን በጨለማ ላይ ያበራል ካለ በኋላ ጨለማው አላሸነፈውም ብሎ ይናገራል። ሊነግረን የሚፈልገው ነገር ምንድነው? በእናንተ ውስጥ የገባው ብርሃን ማንም ሊያሸንፈው አይችልም እያለን ነው። ሕይወት በእርሱ ነበረች። በማን? በቃል ውስጥ። እቺ ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነች ብሎ ሰው ውስጥ ጨመረው። ቃል ያለውን ሰው ደምድመህ መዝጋት አትችልም። የአቶ እከሌ ልጅ ነው፣ እንትና ነው፣ እሱ ማይረባ ነው፣ እሷ እኮ እንዲህ ነች ብለህ አራት ነጥብ ማድረግ ማንም ሰው አይችልም። መጨረሻውን የሚያውቀው እሱ ብቻ ነው። ምክንያቱም ኤርሚያስ 29:11 ላይ ምን ይላል?
ለእናንተ የማስባትን ሐሳብ እኔ አውቃለሁ።
በቃ አለቀ። ከበደ ያውቃል አይልም። ስለኔ እትዬ አልማዝ ያውቃሉ አይልም። ፕሮፌሰር እከሌ ያውቃሉ አይልም። ለእናንተ የማስባትን ሐሳብ እኔና እኔ ብቻ አውቃለሁ። ዮሐንስ ምዕራፍ 8 34 እና 35። ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። እደግመዋለሁ። ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ፣ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። ቀጠለና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ ይናገራል። በደንብ እንድናሰላስል የምፈልገው ነገር ጥቂት ነው የምናገረው። ከዚህ በፊት በተለያየ ጊዜ ተናግሬያለሁ። ጌታ ኢየሱስ ነው ቀጥታ ለደቀ መዛሙርቶቹ፣ ለአይሁድ ደቀ መዛሙርቶች የሚነግራቸው ይሄን ነገር ነበረ። በእውነት በቃሌ ብትኖሩ፣ ለቃሌ ብትታዘዙ፣ ቃሌ በእናንተ ውስጥ ቢኖር፣ እናንተም በቃሌ ውስጥ ብትኖሩ ደቀ መዛሙርቴ ናችሁ፣ የኔ ተከታዮች ናችሁ። ደግሞም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነትን አናውቅም እንዴ? አሁን ይሄ ነው አመራማሪው ነገር። እውነት ምንድን ነው? ጌታ ኢየሱስ ከጲላጦስ ጋር የተከራከረ ጊዜ እንደዚህ ነበር ያለው። በቃ ስለ እውነት ሲነግረው ማለት ነው። እውነት ምንድን ነው ነው ያለው። አሁን ትልቁ ችግራችን እኛ ብዙ እውነት የሚመስሉ ነገሮች እውነት ይመስሉናል፣ ግን እውነት ያልሆኑ ነገሮች በጣም በርካታ ናቸው። ለምሳሌ እስኪ አንዳንድ ነገሮችን እንመለከታለን። በመጀመሪያ እውነትን ማድረግ ማወቅ፣ ከእውነት ጋር መተዋወቅ። እውነት ማለት የእግዚአብሔር ቃል ነው። ሲጀመር የእግዚአብሔር የአፉ ቃል ምንድን ነው? እውነት ነው። ለምሳሌ በሆነ መንገድ እየሄድክ ማለት ነው። ያ መንገድ ዝግ ሊሆን ይችላል፣ የማያስኬድ ሊሆን ይችላል። እሱ ግን መንገድ አለ ካለ እውነቱ የትኛው ነው? የተዘጋው በር ሳይሆን፣ የማይቻለው ጎዳና ሳይሆን እውነቱ የትኛው ነው? የአፉ ቃል ነው። አንድ ሴት ልታረግዝ ትችላለች፣ ወይም ደግሞ ማርገዝ የማትችል ሴት ልትሆን ትችላለች። ከእድሜዋ የተነሳ ወይም ደግሞ ማህፀኗ ተቆርጦ ወጥቶ ሊሆን ይችላል፣ በሕክምና ምክንያት፣ በህመም ምክንያት ሊሆን ይችላል። ነገር ግን እሷ እግዚአብሔር ማለት ነው ወንድ ልጅ ትወልጃለች ብሎ ተናገረ። እውነቱ እሱ ነው ማለት ነው። እውነት አንደኛ የእግዚአብሔር ቃል ነው። ለምጽፎ ሰዎች አንደኛ እውነት ማለት የእግዚአብሔር የአፉ ቃል ማለት ነው። የእግዚአብሔር የአፉ ቃል ማለት ምን ማለት ነው? ትንሽ ማብራሪያ ልስጥ። የእግዚአብሔር የአፉ ቃል ማለት አንደኛ እውነት ነው። ሁለተኛ የእግዚአብሔር መንፈስ ነው። ሶስተኛ የእግዚአብሔር ሕይወት ማለት ነው። ልብ ብላችሁ ተመልከቱ። የኔ ቃል አለ ዮሐንስ ምዕራፍ 6 ላይ ሲናገር ማለት ነው። እኔ የምናገረው ቃል አለ ምንድን ነው አለ? መንፈስ ነው፣ ደግሞ ሕይወት ነው። ስጋ ለምንም አይጠቅማችሁም አለ። ወይም ሌላ ቦታ ላይ ፊደል ይገላል ብሎ ይናገራል። እኔ የምናገረው just ፊደል አይደለም፣ መንፈስ ነው አላቸው። ምን ማለት ነው? መለኮታዊ መንፈስ ነው። ለምሳሌ አትፍራ ብዬ የምናገር ከሆነ ምንድነው? ያለ መፍራትን መንፈስ ነው የምለቀው። ያለ መፍራትን መለኮታዊ ጉልበት ተሸክሞ ነው የሚሄደው ያ ቃል ማለት ነው። ሁለተኛ ያ ቃል ምንድነው? የእግዚአብሔር ሕይወት ነው።
ኑር ካለ በህይወት ያኖርሃል። ቀጥል ካለ የቆመው ነገር ይቀጥላል። ብዛ ካለ ማብዛት ይችላል። ምን ማለት ነው? ዞዊ ነው። የእግዚአብሔር ህይወት ማለት ነው። የእግዚአብሔር ህይወት ነው። ጌታ ሲናገር እኔ የምናገረው ቃል አለ እንደ ሌሎቹ ቃል አይደለም። ዓለም እንደሚያወራው ቃል አይደለም። እኔ የምናገረው ቃል ዘላለማዊ ነው። አንድ መንፈስ ነው። ሁለት እግዚአብሔራዊ ህይወት ነው። እኔ የምናገረው ቃል ማለት ነው። ተመልከቱት። ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር፣ ቁጥር 1 ላይ ሲናገር ስለ ቃል ይናገራል። By the way ዮሐንስ ወንጌል ስነ መለኮትን በደንብ የሚያወራ መጽሐፍ ነው። እንዲህ ብሎ ይናገራል። መጀመሪያ ይልና ቃል ነበር ይለናል። ቃል በእግዚአብሔር ዘንድ ነበር ይለናል። ቃል ደግሞ እግዚአብሔር ነበር ይለናል። ራሱ ቃሉ ራሱ ምንድን ነው? እግዚአብሔር ነበረ ይልና ይህ በመጀመሪያ በእግዚአብሔር ዘንድ ነበር ካለ በኋላ ሁሉ በእርሱ ሆነ ይለናል። ያለ እርሱ ምንም ነገር አልሆነም ይላል። በምን? በቃል። ዓለማት የሆኑት በቃል ነው። የሌለው ነገር ወደ መኖር የመጣው በቃል ነው። ሁሉ በእርሱ ሆነ ይለናል። መሬት የሆነው በቃል ነው። ሰማይ የሆነው በቃል ነው። ሁሉ ነገር የሆነው በቃል ነው። ስለዚህ ቃልን ተጠቀሙበት እያለን ነው። ያ ቃል ራሱ እግዚአብሔር ነው። የአፉ ቃል ነው፣ ደግሞም ራሱ እግዚአብሔር ነው። ሁሉም የሆነው በቃል ነው ይላል። እኛ አሁን ደቀ መዛሙርቱን የሚያስተምራቸው አንዱ በቃል የመኖር ጥበብን ነው። በቃል የመኖርን ጥበብ ነው። ስለዚህ ሕይወት በእርሱ ነበረች ካለ በኋላ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ያበራል፣ ጨለማው አላሸነፈውም በቀጥታ ብሎ ይናገራል። ስለዚህ ቅድም እንደነገርኳችሁ አሁንም ይደግመና ሕይወት በእርሱ ነበረች ይለናል። በምን? በቃል ውስጥ። በቃል ውስጥ ምን አለ? የእግዚአብሔር ሕይወት። ሕይወት ደግሞ ምንድነች ይላል? የሰው ብርሃን ነበረች ይላል። ይሄ ቃል እንደገና ምንድነው? ብርሃን ነው ይለናል መጽሐፍ ቅዱስ። እኛ ውስጥ ወስዶ ጨመረው ማለት ነው። ይሄን ቃል አንደኛ ክርስቶስ ነው፣ እኛ ውስጥ አለ። ሁለተኛ ወስዶ ወስዶ ይሄ የሰው ብርሃን ነው ይላል። የእኛ ብርሃን ነው ይላል። ብርሃን በጨለማ ላይ ያበራል ካለ በኋላ ጨለማው አላሸነፈውም ብሎ ይናገራል። ሊነግረን የሚፈልገው ነገር ምንድነው? በእናንተ ውስጥ የገባው ብርሃን ማንም ሊያሸንፈው አይችልም እያለን ነው። የትኛውንም ነገር ገጥሞ ያሸንፋል እያለን ነው። ምክንያቱም እግዚአብሔርማ ከማን ጋር ይገጥማል? ማንስ በፊቱ ሊቆም ይችላል? ስለዚህ እዚህ ቃሉን ዝም ብላችሁ ተመልከቱት። መጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነበር ካለ በኋላ ሁሉ በእርሱ ሆነ፣ ከሆነ አንድ ስንኳን ያለ እርሱ አልሆነም ካለ በኋላ ይህንን ቃል ምን ይላል? ሕይወት በእርሱ ነበረች። በማን? በቃል ውስጥ። እቺ ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነች ብሎ ሰው ውስጥ ጨመረው። ከዛ ቀጠለና ብርሃን በጨለማ ላይ ምን ያበራል፣ ጨለማው ምን አላረገው? አላሸነፈው። ማንም የማያሸንፈው የህይወት ኃይል የት ውስጥ አለ? የት ነው ያለው? አንተ ውስጥ አለ። አንቺ ውስጥ አለ። ማንም ጨለማ የማያሸንፈው የብርሃን ኃይል፣ የእግዚአብሔር የህይወት ኃይል የት ውስጥ አለ? አንቺ ውስጥ አለ። ብርሃን በጨለማ ላይ ያበራል፣ ጨለማው ምን አላደርገው? አላሸንፈው። ስለዚህ አልችልም ማለት የለብህም። ምክንያቱም አንተ ውስጥ የሚያሸንፍ የህይወት ኃይል አለ፣ የብርሃን ኃይል አለ፣ የእግዚአብሔር ጉልበት አለ ማለት ነው። ዮሐንስ 17 ላይ እንግዲህ ዓለማት ሁሉ የተፈጠሩት በዚህ ነው፣ ሁሉ በእርሱ ነው የሆነው አይደለ? እዚህ ጋር ታዲያ በአጭር ቃል ጠቅለል እናድርገው። እዚህ ጋር ቆይ፣ ይሄን ከመቀጠሌ በፊት አሁንም ልናገር። በቃል የመኖር ጥበብ ማለት በቃሉ ውስጥ የመኖር ጥበብ ማለት ነው። አሁን የአንድ አማኝ destiny እንዲህ ነው ማለት አትችሉም። ተራ ሊሆን ይመስላል ስታዩት። አባቱ፣ እናቱ፣ ትውልዱ የሚስኪን የድሃ ልጅ፣ ምናልባት ያልተማረ ወይም ደግሞ ዝም ብሎ ሰው ሊመስላችሁ ይችላል። ጌታን ከተቀበለ በኋላ ግን የእሱን መጨረሻ ማንም ሰው መወሰን አይችልም። የት እንደሚደርስ አታውቀውም። ምክንያቱም ማለት ነው already የእግዚአብሔር መንፈስ ገብቶበታል። መጨረሻውን የሚወስነው ምንድን ነው? እግዚአብሔር ነው። ትላንትና ትንሽ ነበረ፣ ነገ ግን ታላቅ ሊሆን ይችላል። ትላንትና እረኛ ነበር፣ ዛሬ ግን የሀገር መሪ ሊሆን ይችላል እንደ ሙሴ። ትላንትና ተገፍቶ የተጣለ ሰው ሊሆን ይችላል እንደ ዮሴፍ፣ የዘላለም እስረኛ ሊሆን ይችላል፣ ግን ነገ ሀገሩን የሚያስተዳድር ንጉሥ ሊሆን ይችላል። ምክንያቱም ቃል አለዋ። እኔ ብሆን አጨበጭብ ነበር። አትወስነው። ደምድመህ ዘግተህበት አትመህበት ሞቷል አልቋል ብሎ ከዘጉት በኋላ ከሄዱ በኋላ ከሶስተኛው ቀን ቃል ነበረው። እሞታለሁ በሶስተኛው ቀን ነግሯቸው ነበረ። በሶስተኛው ቀን ግን ተነስቶ ነበረ። በቃ አለቀ። ስለዚህ ቃል ያለውን ሰው የሆነ ነገር አድርገህ ደምድመህ መዝጋት አትችልም። ያቶ ከሌ ልጅ ነው፣ ያኮ እንትና ነው፣ እሱ ማይረባ ነው፣ እሷ እኮ እንዲህ ነች ብለህ አራት ነጥብ ማድረግ ማንም ሰው አይችልም። መጨረሻውን የሚያውቀው እሱ ብቻ ነው። የኔ መጨረሻ የሚያውቀው በሉ እስቲ። ምክንያቱም ኤርሚያስ 29:11 ላይ ምን ይላል? መልአኩ ሲያወጣው
ለእናንተ የማስባትን ሐሳብ እኔ አውቃለሁ።
በቃ አለቀ። ከበደ ያውቃል አይልም ስለኔ። እትዬ አልማዝ ያውቃሉ አይልም። ፕሮፌሰር እከሌ ያውቃሉ አይልም። ለእናንተ የማስባትን ሐሳብ እኔና እኔ ብቻ አውቃለሁ።
አሜን።
ቀጥል እስቲ።
ፍጻሜና ተስፋን እሰጣችሁ ዘንድ።
ፍጻሜና ተስፋ ሰጣችሁ ዘንድ destiny ያችሁን የምወስነው እኔ ነኝ እያለ ነው። ፍጻሜና ተስፋ ሰጣችሁ ዘንድ
የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
አዎ፣ የሰላም የመልካም ሀሳብ ነው እንጂ የክፉ አይደለም ብሎ ይናገራል። ሲደመድም ምንድን ነው? ስለ እናንተ ማስበው መልካም ብቻ ነው። አለቀ። ሀሳቤ ስለ ከሌ፣ ስለ መላኩ፣ ስለ ናኒ፣ እዚህ ጋር ስላሉ ወንድሞች ጠቅላላ ማንም የሚያውቀው ነገር የለም። እኔ ስለ እሷ ማስበው እኔ ነኝ የማውቀው አለ። በቃ አለቀ፣ አለቀ። መጨረሻሽ በሱ እጅ ስላለ እስኪ ለእግዚአብሔር ክብር ይሁን። ሞኝ ናቸው አንዳንድ ሰዎች። የእኛን ነገር መጥተው አራት ነጥብ አድርገው ዘግተው ደምድሞ በቃ የእሱ ነገር አበቃ፣ የእሷ ነገር አበቃ ብለው ይሄዳሉ። ሞኞች ናቸው። ሶስተኛ ቀን በሰው ህይወት ውስጥ አለ። አልገባም? ሶስተኛ ቀን አለ። ጌታ ኢየሱስ ምን አለ? እሞታለሁ፣ በሶስተኛው ቀን ምን አደርጋለሁ? ሶስተኛ ቀን ምንድን ነው? ትንሣኤ ነው። አዎ፣ ሞቷል ያልከው፣ አለቀ ያልከው፣ አበቃ ያልከው ነገር ቃል ካለው ምን አለው? ትንሣኤ አለው። ሶስተኛ ቀን አለው። እያንዳንዱ ሰው ወደ ሶስተኛው ሰው ይመጣል። ወደ ሶስተኛው ቀን ይመጣል። ሶስተኛው ቀን ውስጥ ትገባለህ። ሶስተኛ የትንሣኤ ቀን ነው። የደስታ ቀን ነው። የእልልታ ቀን ነው። ክብር ለእግዚአብሔር ይሁን። ሶስተኛው ቀን የምን ቀን ነው? የምን ቀን ነው? የምን ቀን ነው? እሺ፣ ለእግዚአብሔር ክብር አምጡ እስቲ። ክብር ለእግዚአብሔር ይሁን። እሺ፣ ዮሐንስ 17 ቁጥር 17 እንመልከት። ምን ይላል የእግዚአብሔር ቃል ሲናገር? በእውነትህ ቀድሳቸው ቃልህ አይሰማም። በእውነትህ ምን አድርጋቸው? ቀድሳቸው። ቃልህ ምንድን ነው? የሚገርም ነው። ልብ ብላችሁ ተመልከቱ ዘመዶቼ፣ በቀጥታ ነው የሚለው፣ በእውነት ቀድሳቸው ብሎ ይናገራል። አሁን ትልቁ ነገር እኛ ራሳችንን በቃሉ መቀደስ እንዴት እንችላለን የሚለው ነገር ነው። ህይወታችሁን ጠዋትም ማታም በምንም ነገር አትቀድሱት፣ በምንም ነገር አትንኩት። በምን ቀድሱት? በቃሉ ብቻ ቀድሱት። አሁን በጣም በርካታ ሰው ማን ቀድሰው ሄድን ነው። በእውነት ቀድሳቸው ቃል እውነት ነውና። በምንድን ነው የምትቀድሰው? ያ እውነት ምንድን ነው? ያንተ የአፍ ቃል ነው ብሎ ይናገራል። እስቲ በራሳችን እስቲ በሱ እንቀድሰው። እስቲ እንቀድስ ማለት መለየት ማለት ነው። መለየት ማለት ለከበረ ዓላማ ማለት ነው። መቀደስ ማለት መለየት ማለት ነው። እንደ ቃሉ መሆን ማለት ነው። ቃሉ እንደሚለው መናገር፣ ቃሉ እንደሚለው ማሰብ፣ ቃሉ እንደሚለው ማድረግ ነው። ልብ ብላችሁ ያዙልኝ። አሁን ይሄን ያዙልኝ። በእውነት መቀደስ ቃሉ እንደሚያስበው ማሰብ ማለት ነው። ቃሉ እንደሚናገረው መናገር ማለት ነው። ቃሉ እንደሚለው ማድረግ ማለት ነው። እሺ፣ እኔ የምለውን አንድ ላይ እናውጃለን። እኔ በሉ እስቲ ሁኔታ እንደሚለው አይደለሁም። እኔ ችግር እንደሚለው አይደለሁም። እኔ ሰይጣን እንደሚለው አይደለሁም። እኔ ሰዎች እንደሚሉኝ አይደለሁም። እኔ ቃሉ እንደሚለው እንደዛው ነኝ። እኔ ቃሉ እንደሚለው እንደዛው ነኝ። ለእሱ ክብር አምጡ እስቲ። ኢዩኤል መጽሐፍ ላይ እናውጣና ይሄን ቃል አሁን ራሳችንን መቀደስ እንጀምር። የተለያየ ጊዜ ይሄን ቃል እንደዚህ ዝም ብዬ አነሳዋለሁኝ፣ እንዳትረሱት። አሁን ራሳችንን በቃሉ ልንቀድስ ነው። መልአኩ ማቴዎስ 10ን ያወጣልናል። እሱ ያዝ። እናንተ ያልኳችሁ ኢዩኤል ስንት ላይ ያልኳችሁ? ምዕራፍ 3 ቁጥር 9። ኢዩኤል ምዕራፍ 3 ቁጥር 9። አሁን በቃሉ መሰረት ልንሰራ ነው ማለት ነው። ቃሉ ቢለንን ማድረግ ብቻ ነው። እንደሱ ማሰብ፣ እንደሱ መናገር፣ እንደሱ ማድረግ ማለት ነው። ክብር ለእግዚአብሔር ይሁን። እንዲህ ይላል፣ ማረሻችሁን ሰይፍ ማጭዳችሁን ጦር ለማድረግ ቀጥቅጡ፣ ደካማው እኔ ብርቱ ነኝ ይበል። እሺ፣ ልብ ብላችሁ ተመልከቱ። አሁን ማረሻችን እንድንቀጠቅጥ ይፈልጋል። ተመልከቱ፣ እንዲህ ይላል ቁጥር 9 ይላል፣ ይህንን በአሕዛብ መካከል አውጁ፣ ለሰልፍ ተዘጋጁ፣ ኃያላንን አስነሱ፣ ሰልፈኞች ሁሉ ይቅረቡ ይውጡም ካለ በኋላ ይላል ማረሻችሁን ሰይፍ። ሲጀመር ማረሻ ማረሻ እንጂ ሰይፍ አይደለም። ማረሻችሁን ሰይፍ፣ ማጭዳችሁን ጦር ለማድረግ ቀጥቅጡ፣ ደካማው እኔ ብርቱ ነኝ ይበል ብሎ ይናገራል። ጥያቄ ልጠይቃችሁ። ሲጀመር በደንብ እስቲ መልስልኝ። ክብር ለእግዚአብሔር ይሁን። እስቲ ጥያቄ ልጠይቅ። እስቲ ሲሳይ ልጠይቅ። አንድ ደካማ የሆነ ሰው economically ደካማ ነው፣ physically ም ደካማ ነው፣ financially ደካማ ነው፣ በሁሉ ነገር በለው በቃ ደካማ የሆነ ሰው ማለት ነው። በአቅሙም ደካማ ነው። ያ ሰው ተነስቶ ማለት ነው በሽታ ያደከመው ነው፣ ድህነት ያደከመው ነው፣ ነገሮች ያደከመው ነው። ተነስቶ እሱ ተነስቶ እኔ ብርቱ ነኝ ቢል ዋሻ አልዋሸም? ምን ብሏል? ዋሽቷል።
አዎ ዋሽቷል።
ዋሽቷል። አልዋሸም? እና ባለቤቴ ልጠይቅ፣ ዋሽቷል አልዋሸም?
ዋሽቷል።
ወንድዬስ?
ዋሽቷል።
አያችሁ፣ ይሄ ዓለም የሚያውቀው እውነት ጠቅላላ አሁን እናንተ የምትናገሩትን ነው። ሰውየው በ physically weak ነው። ምክንያቱም ደካማ ነው። ምክንያቱም በሽታ አጥቅቶት ሊሆን ይችላል። ሰውነቱ ደካማ ነው፣ ጠንካራ አይደለም። Economically ም ደካማ ነው። በቤተሰቡ በኩል ደካማ ነው። እንደገና ደግሞ በቃ አካባቢው ጠቅላላ ደካማ እንዳሆነ የሚያወራለት ደግሞ አካሉም ልክ እንደዛው ነው። አያችሁ፣ እሱ ምን ነኝ ብሎ ነው የሚያስበው? ጴንጤ እኮ ነው። ግን ምን ብሎ ያስባል ማለት ነው? በጌታ ነው ምንድን ነው የሚለው የሚናገረው? እኔ እኮ እናትና ቤተሰቦቼ ምንድን ናቸው ብሎ ይናገራል። ደካሞች ናቸው። ያው እኔም ደካማ ነኝ፣ በሽተኛ ነኝ። ያው እኔ እንጃ በቃ ይሄን ዓመት ማልፍ እንኳን አይመስለኝም ነው ብሎ የሚናገረው አይደለ? ስለዚህ እውነቱን ነው ወይስ አይደለም? መልአኩ አይደለ?
እውነቱን።
ይሄ ዓለም የሚናገረው ይሄንን ነው። መጽሐፋችን ግን የሚለው እሱን አይደለም። Truth ምላችሁ ይሄ ነው። ያኛው fact ይባላል። Truth ግን አይደለም። Fact ታውቃላችሁ፣ ማስረጃ ያለው እውነት ማለት ነው። ደካማ ነው፣ በሽታ አድክሞታል፣ ኢኮኖሚ አድክሞታል፣ ዘሩ የተጠቃ ነው፣ ሁሉ ነገር የተጠቃመ ነው። ይሄ ምን ይባላል? Fact ይባላል። ይሄንን እውነት ነው እኛ የምናውቀው። ማስረጃ ያለው እውነት ነው። ፍርድ ቤትም ቀርበህ ስትካሰስ የምታሸንፈው ማስረጃ ያለው እውነት ስትይዝ ነው አይደለ? ይሄንን እውነት ነው የምናውቀው። አሁን ከዚህ shift እንድናደርግ ነው። ዛሬ አንድ ሰው ከዚህ እውነት ይወጣና ወደ ትክክለኛ እውነት በኢየሱስ ስም ገባ። ገና አሜንታዋ ገና ገና አላረካኝም። ከዚህ እውነት ወጥቶ ወደ ትክክለኛ እውነት ውስጥ ትገባለህ። አሁን እግዚአብሔራዊ እውነት ነው የምናወራው። ዘላለማዊ እውነት የሆነው እሱ truth ይባላል። እግዚአብሔራዊ ነው፣ ዘላለማዊ ነው፣ የማይለዋወጥ ነው። ይሄ ተለዋዋጭ ነው። ዛሬ ደካማ የነበረው ነገ ጠንካራ ሊሆን ይችላል አይደል? ዛሬ ድሃ የነበረው ነገ ባለጸጋ ሊሆን ይችላል። ባለጸጋው ድሃ ሊሆን ይችላል። ይሄኛው የምነግርህ እውነት ግን ተለዋዋጭ አይደለም፣ ዘላለማዊ ነው፣ እግዚአብሔራዊ ነው። እዚህ ቃሉ ምን ይላል? ማረሻችሁን ምን አድርጉት? ቀጥቅጡና ሰይፍ አድርጉት። ማጭዳችሁን ቀጥቅጡና ጦር አድርጉት። ምን ማለት ነው? ይሄን mindset ህን እንደገና ቀጥቅጥ አስተካክለው፣ ተሐድሶ አምጣለት። ልክ የተቀጠቀጠና የተስተካከለ አይምሮ ምን ይላል ማለት ነው? እንደዚህ ይላል። ደካማው ይል ቀጥሎ ምን ይላል? ብርቱ ነኝ ይበል። ጩኸና እስቲ ደካማው በል እስቲ። ስለዚህ እዚህ እግዚአብሔር ቃል ዋሽቷል ያልኳችሁ ይሄንን ነው። አያችሁ፣ እኛ የምንቀበለው እውነት ሁኔታዎች የሚነግሩን እውነት ነው። ዓለም የሚነግረን እውነት ነው። ይሄ physical የሚነግረን እውነት ነው። ኢየሱስ ግን እየቀጠቀጡት እየገደሉት ማለት ነው። እሞታለሁ፣ በሶስተኛው ቀን ግን እነሳለሁ ይላቸዋል። ናማሲታ አራቲካ ሱባንታ ገባ ሆይ ማለት ነው። ከጎናቸው ያለውን ጮክ ብለህ ገባ ሆይ በለው እስቲ። ይኸውላችሁ እግዚአብሔር መጥቶ ሲያናግራችሁ የሚያወራችሁ ቢኖር አንተ ደካማ አይልህ፣ አመጣልሃለሁ። እግዚአብሔራዊ እውነት ነው የምናወራው ብያችኋለሁ። ያንን እስከተቀበላችሁ ድረስ ድካማችሁን ያያችሁትን ድካም እውነት ነው። እኔ ደካማ ነኝ፣ እኔ አልችልም፣ እኔ አቅም የለኝም፣ እኔ በቃ ይሄን ዓመት ማለፍ አልችልም እስካላችሁ ድረስ ከዛ አትወጡም፣ ከዛ አዙሪት። ዛሬ እውነት ምንድን ነው ያልኳችሁ ለዚህ ነው። ወደዚህኛው እውነት መምጣት አለባችሁ። ደካማው እኔ ብርቱ ነኝ ይበል ይላል መጽሐፍ ቅዱስ፣ እንደዚህ ብሎ ይናገራል። ላሳያችሁ። ክርስቶስ በእናንተ ውስጥ ምን አይልም ይላል። ምን አይልም? አይደክምም፣ ብርቱ ነው ይላል። አየህ፣ ራስን ማየት አለብህ። In Christ ነው አንተ ማሰብ ያለብህ። አሁን ከአዳም ወጥተህ in Christ ውስጥ ገብተሃል፣ ወይም ክርስቶስ ውስጥ ገብተሃል። አሁን እግዚአብሔር የሚያየው በአንተ ውስጥ ያለውን ክርስቶስ ነው የሚመለከተው። አየህ፣ አንተ በክርስቶስ ውስጥ ነህ፣ ክርስቶስ በአንተ ውስጥ ነው። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ክርስቶስ በእናንተ ውስጥ ምን አይልም? አይደክምም። እንደውም ምንድን ይላል? ብርቱ ነው ይላል። እንደውም ይላል መጽሐፍ ሲናገር ማለት ነው። In Christ ምንድን ነው? አሸናፊ ነህ። አሁን ከክርስቶስ ራስን ለይተህ ስታየው ነው ችግር የሚፈጥረው። እሺ አንድ ሰውዬ እንመልከትና እንመልከት እስቲ። አሁን ይሄን ሰውዬ እግዚአብሔር ሲያናግረው እንመልከት። እንደው መቼስ ይሄን ሰውዬ ትወዱታላችሁ ብዬ አስባለሁ። ደጋግሜ ተናግሬበታለሁኝ፣ ወደፊትም እናገርበታለሁ። መሳፍንት ምዕራፍ 6 ላይ እስራኤል ጠቅላላ የደከመበት ጊዜ ነው። በኃጢአቱ ምክንያት ተላልፎ ተሰጥቶ በሚዲያም ለረጅም ዓመት የተቀጠቀጠበት ጊዜ ነው። ከዛ እንደ አውሬ ከተራራ ስር ጎሬ ውስጥ ነበር የሚኖሩት። እግዚአብሔር መጥቶ የሚያወራውን ስሙ። ጠላቶቻቸው ሊቆጠሩ የማይችሉ ናቸው። በጣም እንደ አንበጣ መንጋ ብዙ ናቸው። ያላቸውን ጠቅላላ ሙልጭ አድርገው ነው የሚበሉት። እስኪ እንመልከተው። እግዚአብሔር መጥቶ የሚያወራውን ከ1 ጀምር አንብብልኝ።
የእስራኤልም ልጆች በእግዚአብሔር ፊት ክፉ ሥራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድ፣ ዋሻ፣ ምሽግ አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያንም በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውና ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸው ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እንዲህም ሆነ፣ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚያጋፏችሁም ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኳቸው፣ አገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኳችሁ። እናንተ ግን ድምፄን አልሰማችሁም። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ።
እዚህ ጋር የምንመለከተው ልብ ብላችሁ ተመልከቱ። ህዝቡ ጠቅላላ ደክመዋል። ከኃጢአታቸው ተላልፎ ተሰጥተዋል። ደግሞ በደንብ ግልጽ ሊሆንላችሁ የሚገባው በኃጢአታቸው ምክንያት ደክመዋል፣ ተላልፎ ተሰጥተዋል። እንደ ጅብ በጎሬ ውስጥ ነው የሚኖሩት። ሁሉም እዛ ውስጥ እያለቀሱ ነው ያሉት። ጠላቶቻቸው እንዳንበጣ መንጋ ናቸው ይላል። ለቁጥራቸው እንኳን ቁጥር የላቸውም ይላል። መጥተው ልክ ሲያርሱ ያረሱት ጠቅላላ ልክ ሲደርስ መጥተው ሙልጭ አድርገው ይወስዳሉ። ከብት እንኳን ይወስዳሉ፣ ልጆች ይወስዳሉ። አንድም ነገር አይተውላቸውም ይባላል። የሚዲያም መንፈስ ማለት እልም ያለ የድህነት የጉስቁልና መንፈስ ማለት ነው። እሺ ተመልከቱ። ልክ ከነዚህ መካከል እነሱን ይፈሯቸው ነበረ። ሁሉም በዋሻ ስር ነው። Even ወይን እንኳን መጥመቂያ ውስጥ ነው ስንዴ የሚወቁት ማለት ነው። ጉድጓድ ውስጥ ገብተው ነው። ከዚህ ውስጥ መካከል ከሚፈሩት መካከል ከሚንቀጠቀጡት መካከል አንዱ ማን ነው? ጌዲዮን ነው። አሁን ስለ ጌዲዮን ቀጥል እስቲ ቁጥር 11። እሺ።
የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ።
እሺ።
ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር።
ለመሸሸግ ማለት ፈርቶ ማለት ነው። የምትሸሸገው ፈርተ ነው አይደል? በወይን መጥመቂያ ውስጥ ስንዴ ለመውቃት ገብቷል ይላል። እሺ፣ ተሸሽጎ ሚዲያምን ፈርቶ። ቀጥል እስቲ።
የእግዚአብሔር መልአክ ለእርሱ ተገልጦ
አሁን የእግዚአብሔር መልአክ ለእሱ ተገለጠና አሁን ሲያወራው ተመልከቱት። ለዚህ ፈሪ ለሆነ ሰው፣ ደንግጦ ጉድጓድ ውስጥ ለገባ ሰውዬ፣ ሚዲያምን ፈርቶ ላለ ሰው ሲያወራው እንግዲህ ተመልከቱት። ደካማ ለሆነው ሰውዬ የሚያወራውን ተመልከቱ። ምን ይላል?
አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው፣ አንተ ጽኑ ኃያል ሰው፣
አአ ድገመው እስቲ። አይገርማችሁም? እግዚአብሔር መጥቶ የሚያወራው ይህን ነው። አንተ ጽኑ ኃያል ሰው
እግዚአብሔር ከአንተ ጋር ነው አለው።
እግዚአብሔር ከአንተ ጋር ነው አለው። ቀጥል እስቲ።
ጌዴዎንም ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን?
ይሄ ነገር እውነት አይደለም የምታወራው ነገር አለው። ለእግዚአብሔር መልአክ ምን እያለው ነው? ይሄ ትክክል አይደለም የምታወራው። እግዚአብሔር አንደኛ የምታወራው እኔ ምን አይደለሁም? አንተ ጽኑ ያልከኝ ጽኑ አይደለሁም፣ ፈሪ ነኝ። የጉድጓድ ውስጥ ገብቼ ነው ያለሁት። ኃያል ትለኛለህ፣ አሸናፊ ትለኛለህ። እንደውም የጉድጓድ ውስጥ ገብቼ ተንቀጥቅጬ ፈርቼ ነው ያለሁት። ደግሞ እግዚአብሔር ከአንተ ጋር ነው ትለኛለህ አለ። እግዚአብሔር ከኔ ጋርማ ከሆነ ይሄ ሁሉ መከራ ለምን መጣብኝ? ብዙዎቻቸው እንደምጠይቁት ትቶኛል፣ እግዚአብሔር አያየኝም። እግዚአብሔር ቢያየኝ ኖሮ፣ ከኔ ጋር ቢሆን ኖሮ ይሄ ሁሉ ችግር ባልደረሰብኝ ነበር ነው የምትይው አይደል? እሱም ልክ እንደዛ ነበር ያለው። ይሄ ሁሉ መከራ ለምን ደረሰ? እውነቱ ይሄ አይደለም። የሚከራከረው ከማን ጋር ነው? ከመልአኩ ጋር ነው እየተከራከሩ ያሉት። ይሄ ሁሉ መከራ የታል? እንደውም አባቶቻችን ይተርኩልን የነበረ ተአምራቱ የታል? ኃይሉ የታለ? ቀይ ባህር ከፈለ የሚለው ኃይሉ የታል? ያ ክንዱ የታል? እንደውም በጠላቶቻችን ፊት እኮ ተንቀጥቅጠናል፣ ፈርተናል፣ አልቅሰናል፣ ደክመናል። አያችሁ፣ ብዙዎቻችን ትንታኔ የምንሰጠው እኛ ላይ ከደረሰብን ሁኔታ ነው። ስለ ራሳችን ማብራሪያ የምንሰጠው ከችግራችን ተነስተን ነው ስለሆነ ነገር የምናወራው። ትቶኛል፣ በቃ አያየኝም። የሆነ ነገር ሲሆንልሽ ደስታሽ መከራ ነው። ትዘያለሽ፣ ትፈነጥሻለሽ። የሆነ ነገር ደግሞ ካጣሽ ደግሞ በቃ አለቀልኝ ብለሽ ትያለሽ። ለምሳሌ ዮሴፍን አነሱትና ወንድሞቹ ይሰግዱልሃል የተባሉት፣ እጅ ይነሱልሃል የተባሉት ቀጠቀጡት፣ መቱት፣ ሊገሉት። ከዛ ገደል ውስጥ ጨመሩት። መጽሐፍ ምን ይላል? እግዚአብሔርም ከዮሴፍ ጋር ነበር ይላል። የት? ገደል ውስጥ። አሁን ይሄ ትክክል ነው ትላለህ እንዴ? የተነገረለት ትንቢት ምንድን ነው? ይሰግዱልሃል ነው። እንደውም ምን አደረጉ እነሱ? ቀጠቀጡት፣ መቱት፣ ልብሱን ገፈፉት፣ ራቁቱን። ከዛስ ገደል ውስጥ ጨመሩት። ትንቢቱ ሌላ፣ እሱ የሆነበት ሌላ። ግን መጽሐፍ ምን ይላል? እግዚአብሔር ከዮሴፍ ጋር ነበር ይላል። የእግዚአብሔር ምሕረት ከዮሴፍ ጋር ነበር ይላል። አውጥተው ሸጡት ይላል። እግዚአብሔርም ከዮሴፍ ጋር ነበር ይላል። ለሚዲያምን ሚዲያም አውጥተው ደግሞ ወደ ግብፅ ወሰዱት ይላል። ተስፋ ቃሉ ኢየሩሳሌም እያለ ጥለውት ወዴት ወሰዱት? ወደ ግብፅ። ግብፅ የዓለም ምሳሌ፣ ወደ ግብፅ ወሰዱት ይላል። ሽምጥጥ አድርገው ወሰዱት ይላል። ግን መጽሐፍ ምን ይላል? እግዚአብሔር ከዮሴፍ ጋር ነበር ይላል። ከዛስ ለፊጥፋራ ለሚባል ሰው፣ ለጃንደረቦቹ፣ ለፈርዖን ጃንደረባ ሸጠው ይላል በ20 ብር። እንደገና ለሱም ተሸጠ ይላል። መጽሐፍ ምን ይላል? እግዚአብሔር ከዮሴፍ ጋር፣ ዘፍጥረት 39 ቁጥር 1፣ እግዚአብሔር ከዮሴፍ ጋር ነበር። ግን እኮ የሊፍቱ የታችኛውን ክፍል እየነካ ነው። ወደ ታች እየወረደ ነው፣ እየወረደ ነው፣ እየወረደ ነው። ግን እግዚአብሔር ከእሱ ጋር ነበር ይላል። አየሽ፣ ከደረሰብሽ ሁኔታና ከችግርሽ የተነሳ እግዚአብሔርንም ራስሽን አታብራሪ። እውነቱ የእግዚአብሔር ቃል የሚናገረው ብቻ ነው። ከዮሴፍ ጋር አልነበረም ነበር? እመጣለሁ ዮሴፍ ጋር። አሁን ወደዚህ ሰውዬ ጋር እንምጣ። ይህም ሰውዬ ተቃራኒ ነው እየሆነበት ያለው። ግራ ገብቶታል። ነገር እየፈራረሰ ነው። ደክሟል፣ ወድቋል፣ ችግር ውስጥ ገብቷል። ግን ምን ይላል? አንተ ጽኑ ይለዋል። አንተ ኃያል፣ እግዚአብሔር ካንተ ጋር ነው አለው። አሁን ይሄ ሰውዬ ዝም ብሎ የሚቀበል አይደለም፣ እውነተኛ ሰውዬ ነው። ምን ማለት ነው አለው። እግዚአብሔር ከእኛ ጋር ከሆነ ኃይሉ የታል? ታምራቱ የታል? ፈውሱ የታል? ክንዱ የታል? እስቲ ቀጥልልኝ። ከዛ የእግዚአብሔር መልአክ ምን ይለዋል? ወይ ረስቼው ነው፣ አንተ ደካማ የኔ ምስኪን ይለዋል አይለውም። ምር የሚለው ሲቀጥል
አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ?
የታል ያ ተአምራት? እሺ።
አሁን ግን እግዚአብሔር ትቶናል፣
እውነቱ ይሄ ነው። እግዚአብሔር ትቶናል። እሺ።
በምድያም እጅ አሳልፎ ሰጥቶናል አለው።
በሚዲያም እጅ አሳልፎ ሰጥቶናል።
እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣
በዚህ በጉልበት ይሂድ፣
እስራኤልንም ከምድያም እጅ አድን፣
እስራኤልን ከሚዲያም እጅ አድን።
እነሆ ልኬሃለሁ አለው።
በቃ አለቀ። አያችሁ፣ በፍጹም ማለት ነው ሁኔታ ወደ ታች ቢቀጠቅጣችሁ እንኳን አትቀበሉት። እሱ ነው እውነቱ። አንተ ብርቱ ነህ። አልሰማሽኝም? ብርቱ ነሽ። አሜን ነው ወይ? አሜን ነው ወይ? ስለዚህ ደካማ ሆኔ ምንድን ነኝ ይበል እስቲ በለው እስቲ ምን ይበል እስቲ ምን ይበል? ስለዚህ አሁን እውነቱን ራሱን የቀደሰው ከዚህ እውነት ጋር ነው። መልአኩ ከሚለው እውነት ጋር፣ የእግዚአብሔር ቃል ከሚለው ጋር ራሱን ቀደሰ። ስለዚህ በፊት እኔ ሰነፍ ነኝ የሚለው የነበረው አሁን ግን ብርቱ ነኝ አለ፣ ጽኑ ነኝ አለ፣ እግዚአብሔር ከኔ ጋር ነው አለ። ጌዴዎን እንዲህ እንዲህ እንዲያደርገው በቃሉ ቀደሰው። ይሄንን እንዲያስብ አደረገው። ይሄን እንዲያምን አደረገው። ችግር እንዳታምን ይወርሳል። ወፍጮ ቤት ከቶ ፈጅቶ ነው እዛው የሚበትን። ነገርኩህ፣ አትቀበለው፣ አትቀበለው። መጨረሻ ላይ ጌዲዮን አይተሃል። እንዲህ ነው የሚለው፣ ሚዲያምን እንደ አንድ ሰው አድርገህ ትመታለህ። ሊቆጠሩ የማይችላቸዋል እንደ አንድ ሰው ነው የምትመታቸው አለው። እስኪ በል እንደ አንድ ሰው ጠላት ሄድ እመታዋለሁ በል እስኪ። አያለው፣ አሸንፋለሁ፣ አያለው፣ እወርሳለሁ፣ እወርሳለሁ። እኔ ሁኔታ እንደሚለኝ አይደለሁም። ችግር እንደሚለኝ አይደለሁም። ጠላት እንደሚለኝ አይደለሁም። እኔ የእግዚአብሔር ቃል እንደሚለኝ እንደዚሁ ነኝ። ለዛሬ አንድ ነገር ጥቅልል ላድርግና ልሰራው። አሁን እውነት ምን እንደሆነ እየገባችሁ ነው። እውነት የአፉ ቃል የሚለው ብቻ ነው እውነት። ታልፋለህ ካለኝ እኔን አልፋለሁ። እግዚአብሔር ይመጣና አንዱ ምስኪኑን ሰው ተነስቶ ልጄ ይለውና ይናገረዋል። እባርካለሁ፣ አሰፋለሁ፣ የድሆች አባት ነው ማደርግ። ሰውየው እኮ የቤት ኪራይ ቢከፍል የለውም። እናቱ ታማ ማሳከሚያ የለውም። ኑሮ ተምታቶበታል። የማይምታታበት እግዚአብሔር ይመጣ ነው ወደዚህ፣ ልጄ የብዙዎች አባት አድርጌሃለሁ፣ ለድሆች የምትራራ አደርግሃለሁ፣ የብዙዎች አባት አደርግሃለሁ፣ ለብዙ ሰራተኞች ደሞዝ ትከፍላለህ። ማኔና ማሶቶ አንዱ ግራ ገባው። እዚህ አውጥቼ እዛ ሀያት እያለን ነገርኩት።
ኪሱ ስንት ነበረ? ቤት ይገዛልሃል። ኪስ ግን ያለው ብር 300 ብር ነው። ኪሱ 300 ብር፣ አዎ 300 ነው ያለኛል አለ። በቤት ችግር ቤት ይገዛልሃል። አመት ባልሞላ ጊዜ ቤት ገዛ። እኔ የምናገረው ኪሱ ውስጥ ካለው ብር አንጻር አይደለም። ዛሬ አንድ ነገር እነግራለሁ። ሁኔታዎች የሚሉህን ስለ አንተ የሚናገረው ውሸት ነው። ሁኔታዎች የሚያወሩ ውሸት ነው። እግዚአብሔር ስለ አንተ የሚያወራው ብቻ እውነት ነው። ስለዚህ እስቲ አንድ ነገር ልናገርና ልዝጋ። አሁን የእግዚአብሔር ቃልን እናምናለን። ቃሉ የሚለንን ይኸውላችሁ እናምናለን። አምነን ደግሞ እናወራዋለን። ከዛስ በኋላ እናደርገዋለን። ከዛ ሁኔታን አንቀበለውም። አሜን ነው ወይ? ጌዲዮን እዛው ይቀር ነበር፣ ህዝቡም ነፃ አይወጣም ነበር። ጌዲዮን እኮ 40 ዓመት በላይ ህዝቡን አሳረፈ ይላል። አንድ የተቀባ ሰው ሲመጣ ህዝቡን ነው የሚያሳርፈው። ሌላውም ሲነሳ 80 ዓመት አረፈ ይችላል። መሳፍንትን አንብብ። አንድ የተቀባ ሰው ሲነሳ ያርፋል። እውነተኛ ቅባት ያሳርፋል። 360 ዲግሪ ያሳርፋል። ዙሪያህን ማለት ነው። የፈለገ ሰውየው እያገለገለ የማታርፍ ከሆነ ማለት ነው ትክክለኛ ቅባት አይደለም። ከተቀበልከው፣ እውነትን ከተቀበልክ፣ መንፈሱን ከተቀበልክ፣ ቃሉን ከተቀበልክ ብቻ እያረፍክ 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 ትመጣለህ። አሜን ነው ወይ? እሺ፣ የመጨረሻ አንድ ቃል ላንብብና ስለኛ የሚናገረው ነው። አሁን ስለኛ የሚያወራውን ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ መጨረሻ ላይ ያለውን ክርስቶስ ስለ እናንተ አይደክምም፣ ነገር ግን ክርስቶስ በእናንተ ኃይለኛ ነው ይላል። ክርስቶስ ደስ ይለኛል ይሄ ቃል። ክርስቶስ ስለ እናንተ አይደክምም ካለ በኋላ ነገር ግን በእናንተ ካለ በኋላ ኃይለኛ ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 3 መጨረሻው ላይ ያለው ማለት ነው። ክርስቶስ በእናንተ አይደክምም። አሁን ደከመኝ አቃተኝ ስትል በእናንተ አይደክምም ይላል። ይሄን አፍህን አስተካክል ማለቱ ነው። ከዛ ይቀጥላል ይላል፣ እንደውም በእናንተ ምንድነው ኃይለኛ ነው ይለናል። ይሄ ነው አይምሯችን የሚታገለው። እኛ የምናምነው ደግሞ ነባራዊውን እውነት ነው የምናምነው። እሺ እስቲ አሁን ትክክለኛውን ቃል እንመልከትና በዚህ እንዝጋ ለዛሬ ማለት ነው። ክብር ለእግዚአብሔር ይሁን። እሺ አንደኛ ዮሐንስ ምዕራፍ 4 ቁጥር 4።
ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋቸውማል።
እሺ
በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና።
አሁን ልብ ብላችሁ ልጆች ሆይ ካለ በኋላ እናንተ ከእግዚአብሔር ናችሁና። አሁን እኛ ራሳችንን ብቻ ነው ሁልጊዜ የምንመለከተው። አካውንታችን እንመለከታለን፣ የሆነ ነገራችን by the way ትንሽ ሲኖረን ትዕቢታችን መከራ ነው። ስናጣ ደግሞ ሀዘናችን መከራ ነው። ጌታ ራሱ እኮ ይኸውላችሁ ካለህ ገንዘብም አንጻር አታውራ፣ ደግሞ ከሌለህም ከማጣትህም አታውራ፣ ከችግርም አታውራ፣ ከከፍታም ተነስተህ አታውራ፣ ከቃሉ ተነስተህ አውራ። ምን ነው የሚለው? ልጆች ሆይ ካለ በኋላ እናንተ ከእግዚአብሔር ናችሁ። You are from God ነው የሚለው። በቃ እናንተ ከእግዚአብሔር ናችሁ። ከጣሊያን ናችሁ አይልም፣ ከአሜሪካ ናችሁ ይላል። You are from Paris አይልም። የሚነግር ምንድን ነው? ወይ ደግሞ ምክንያቱም እኛ ኢትዮጵያ ስለሆንን ልባችን ሊወድቅ ነው፣ ሶስተኛ ዓለም ስለሆንን ማለት ነው። ምን ነው የሚለው መጽሐፍ ቅዱስ? እናንተ ከእግዚአብሔር ናችሁ አሸንፋችሁማል። እንደውም እዛ ጋር በብዙ ቁጥር ነው፣ እንደውም አማርኛው ከበድ ይላል። እስኪ አንብበው እስቲ።
ከእግዚአብሔር ናችሁ አሸንፋችኋቸውማል።
አዎ በርካታውን ነው አሸንፏቸውም ይላል። በብዙ ቁጥር ነው የሚናገረው። ይህን ቃል እስቲ እንበለው ከሱ ቀጥሎ እስቲ እናንተ በሉ እስቲ።
እናንተ
እስቲ ከእግዚአብሔር ናችሁ፣ አሸንፋችኋል፣ በእናንተ ያለው
ከእግዚአብሔር ናችሁ አሸንፋችኋል። በእናንተ ያለው በዓለም ካለው ይልቅ ታላቅ ነውና።
ታላቅ ነውና። አያችሁ፣ አንቺ ዝም ብለሽ ከእግዚአብሔር ከመሆንሽ ብቻ የተነሳ ተነስተሽ ማለት ነው ምንድን ነሽ? አሸናፊ ነሽ። ከአንቺ ሁኔታ የተነሳ አይደለም፣ ከጥንካሬሽ የተነሳ አይደለም፣ ከጉልበትሽ የተነሳ አይደለም። ኃጢአትን ታሸንፊያለሽ፣ ሁኔታን ታሸንፊያለሽ፣ ተስፋ መቁረጥን ተስፋ ታስቆርጭዋለሽ። ምንድን ነሽ ሲጀመር? አንቺ ከእግዚአብሔር ስለሆንሽ አሸናፊ ነሽ። ከእግዚአብሔር ከመሆንሽ የተነሳ ብቻ ሳትዋጊ አሸንፈሻል፣ ሳትጸልይ አሸንፈሻል፣ ሳትጀምሪ ጨርሰሻል። ወይኔ የገባው ሰው አለ? አንደኛ አንቺን አሸናፊ ያለሽ አንደኛ ከእግዚአብሔር ስለሆንሽ ነው። ሁለተኛ ከአንቺ ጋር ያለው በዓለሙ ካለው ይልቅ ታላቅ ስለሆነ ነው። ከአንቺ ጋር ያለው ስለሚበልጥ ነው። ስለዚህ የሆነ ነገር መጥቶ ያጠፋኛል አትበይ። ምክንያቱም ከአንቺ ጋር ያለው ታላቅ ነው። ከአንተ ጋር ያለው ታላቅ ነው። ከኔ ጋር ያለው በል እስቲ በዓለም ካለው ይልቅ ታላቅ ነው። ያው ምንም ነገር መጥቶ ተስፋ ሊያስቆርጥሽ ሲፈልግ ዘርበል ወደዛ በይው። ምክንያቱም ከውድቀትሽ ተነስቶ ይናገራል።
ከሆነ ችግርሽ መጥቶ ይናገራል። ሰው ያኮረፈሽ ሰው አለ፣ ወይ ደግሞ discourage ያደረገሽ ሰው አለ፣ ወይ መጥፎ ነገር ስለ አንቺ ያወራው ሰው አለ። ከዛ ተነስቶ ሰይጣን በአይምሮሽ ላይ ሊነግስ፣ ስነ ልቦናሽን ሊሰብረው ይፈልጋል። No, no, no፣ ዘርበል በይ። ዓለም እኔን እኮ አያቀኝም። ሁኔታ እኮ እኔን አያቀኝም። አቶ ከሌ እኮ ሰፈር ውስጥ ያወራው ሰዎች ጠቅላላ ስለ እኔን አያውቁኝም። እኔ ከእግዚአብሔር ነኝ። ስለዚህ አሸናፊ ነኝ። በዓለም ካለው ይልቅ እኔ ምንድን ነኝ? ከኔ ጋር ያለው ምንድን ነው? ታላቅ ነው። ስለዚህ አሁን ይህን እውነት አምናችኋል? አምናችኋል? ቆይ እውነቱን ለመናገር አሸናፊ ናችሁ? ምክንያቱም ሁላችሁ እዚህ ጋር ዓለም አሸንፎናል፣ ሁኔታ አሸንፎናል፣ ፋይናንስ አሸንፎናል፣ ችግር በችግር አሸንፎ አሸንፎ ደካማ አድርጎናል ይሄ ዓለም ማለት ነው። ከዛ የተነሳ አይደለም ለማሸነፍ አይደለም አሸናፊ ነኝ ለማለት እንኳን ታውቃላችሁ አይደለ? አቅም አጥሮናል። ግን ቢሆንም እውነቱ ይሄ ነው። ዛሬ መንፈስ ይገባብሻል። ትክክለኛው ማንነትሽ አሸናፊ ነው። ትክክለኛው አንቺነትሽ አሸናፊ ነው። በአንቺ ያለው በዓለም ካለው ይበልጣል። ከኔ ጋር ያለው ወደ እስቲ በዓለም ካለው ይበልጣል። ከኔ ጋር ያለው በሟርተኛ ካለው ይልቅ ታላቅ ነው። ከኔ ጋር ያለው ሁሉን የሚችል አምላክ ነው። እግዚአብሔር ከኔ ጋር ነው። ስወጣ እግዚአብሔር አብሮኝ ይወጣል። ስገባ እግዚአብሔር አብሮኝ ይገባል። እርግማን እኔ ላይ አይሰራም። ሟርት እኔ ላይ አይሰራም። አስማት አይሰራም። ቢቀብሩኝ እንኳን እንደ ኢየሱስ መቃብሩን ፈቅዬ እወጣለሁ። ምክንያቱም ከኔ ጋር ያለው በዓለም ካለው ይልቅ ታላቅ ነው። ለምን ይመስላችኋል? Supernatural የሆነ ተአምራት የሚሆነው እኮ ለዚህ እኮ ነው። ሐኪም ነግራቸው አለ ጭንቅላቱ ላይ ደም ፈሷል። ሁለት አይኑ surgery እናደርጓለን። ሁለት አይኑ ሊጠፋ ይችላል። ግራ ግማሽ ጎኑ paralyze ሊሆን ይችላል። ሰገራው ሊቆጣጠር አይችልም። እነዚህ complicated የሆኑ ነገሮች ይሆኑበታል አለ ሐኪም። ምን ሊያደርግ? ሊያክመው ፈልጎ እያከመው ግን እነዚህ ሁሉ ይሆናሉ ይላል። In Jesus name። ካከመ ማዳን ነው ያለበት አይደል? አይደል? ግን ከአቅም ስል በላይ ስለሆነ ማለት ነው። እዚህ ያመጣው ጸለይኩለት። ለ16 ቀናት ይጮህ ነበር። ምግብ በትክክል አይበላም፣ አይቆምም። ልክ anointing oil ሰጠው፣ ጸለይኩለት። ከዛ ቀን ጀምሮ brain ኑ ተፈወሰ። ሄደ 15 ቀን ራሱን አየ። ቤት ራበኝ አለ፣ በላ፣ ተንቀሳቀሰ። ዶክተሩ ጋር ሲሄድ ማለት ነው ዶክተሩ አየውና አንተ ጭንቅላት ላይ ደም የፈሰሰው አለ። አዎ ነኝ። ታዲያ እንዴት ቆምክ? ኢየሱስ ፈወሰኝ። በእኛ ያለው በዓለም ካለው ምንድን ነው? ታላቅ ነው። አትቀበለው። ከተቀበልከው ይህ ዓለም አንኮታክቶ ነው የሚጨርስ። እንደውም እንደው ነው እንኳን አምነኸው ትቀልዳለህ እንዲህ። እስቲ ዜናውን ብከፍተው አንድ ከ negative ውጭ የሚያወራ አለ? ዛሬ ሰባት ሰው ተፈውሷል የሚል ዜና ሰምተህ ታውቃለህ? የኢትዮጵያ ቴሌቪዥን አውርቷል። ቢቢሲ አውርቶ ያውቃል? በዚህ በኩል ፈንጂ ፈነዳ፣ በዚህ በኩል ሰባት እግሩ ተሰነጠቀ። ይሄን ነው የሚያወራል። Good news ያለው እኛ ጋር ብቻ ነው። አሜን ነው ወይ? Good news ዜና ስከፍተው እኛ ጋር በማለዳ ስከፍተው እንደዚህ ብሎ ይናገራል። የ90 ዓመቷ ሴት ሳራ ወንድ ልጅ ወለደች፣ ስሙም ይስሐቅ ተባለ። ይስሐቅ ማለት ትርጉሙ ሳቅ ማለት ነው። ዓለም ሁሉ በዚህ ተገረመ። Good news ያለው እኛ ቤት ነው። ሰው እየተፈወሰ ይመሰክራል። ዜናው እንደዛ ነው። የ99 ዓመቱ 100 ዓመት ልደቱን ከማክበሩ በፊት ወንድ ልጅ አቶ አብርሃም ወለደ ይለናል። የ good news ኡ ማለት ነው። ይቀጥልና እንደዚህ ይላል። ስማቸው አብርሃ ይባል ነበረ። እግዚአብሔር መጣና ስሙን ቀየረና ከሰማይ ቀየረለትና በአዲሱ ስም ጠራ፣ አብርሃም ተባለ። አብርሃም ማለት የብዙዎች አባት ነው። ሚስቱ ደግሞ ሶራ ትባል ነበረ። ስሟ ተቀየረ፣ ሳራ ተባለ። የብዙዎች እናት ተባለች። ከዛ ደግሞ እንደዚህ ተባሉ፣ ስትጠራሩ በአዲሱ ስም ተጠራሩ። አንቺ የሕዝብ እናት የነገስታት እናት ብለህ ጥራት ሚስቱን ብሎ የሰማይ ዜና አወራ። ስለዚህ ባል ሚስቱ ምን ብሎ ጠራት? 90 ዓመት ድረስ ያልወለደችውን መካን አላላትም ይላል። እሱ ይሄ ዓለም ነው የሚጠራው። ተጨንጋፊ አላላትም። ምን ብሎ ጠራት? የብዙዎች እናት፣ የነገስታት እናት፣ የሕዝብ እናት፣ የኃያላን እናት ተብላ ተጠራች። ስሟ ተቀየረ። የእግዚአብሔር አብ በሚጠራበት በአዲሱ ስም ተጠራች።
እንደዚሁ ስሙ ተቀየረ። የብዙዎች አባት ተባለ፣ የነገስታት አባት ተባለ። ሲጠራሩበት ይለናል። የሚገርማችሁ ተጠራሩበት፣ ልክ እንደዛው ልጅ ወለዱ ይለናል። ማን? የሰማይ ዜና። የዓለም ዜናስ? መኪናው ተገልብጦ 85 ሰው ሞተ። ልጅ ካለ ማን? ከእናትና አባቱ ሞተው እንደዚሁ ብቻውን ቀረ፣ እንዲሁ ቀረ ሲል አንተም እዛው ነው የምትቀረው። በፍጹም አትቀበል። የሰማይ ዜና የሚቀበል ሰው አለ? ጠዋት ተነስቶ የሚያነብ ሰው አለ? እንደዚህ የሚል መዝሙር አለ ይላል፣ ብቸኝነት አይሰማኝ የሚለውን ይኸውላችሁ፣ አትቀበሉ። አንቺ እኮ ማንም የለሽም፣ ባዶ ነሽ እኮ፣ ዘመድ የለሽ፣ ደህና ሰው እንኳን ከዘመዳችሁ የለ ይልሻል አይደል? ብቻዬን አይደለሁም በይ እስቲ። አልሰማሽኝ? ብቻዬን አይደለሁም በይ እስቲ። ከኔ ጋር እግዚአብሔር አለ በይ እስቲ። አዎ አዎ፣ ተነብይብሻለሁ። አይሰማኝም
ብቻዬን አይደለሁም፣ ኧረ አለ መጽናኛዬ አለ፣ ኧረ አለ መንፈስ ቅዱስ አለ፣
አኪላ ባሮ
ኧረ አለ መጽናኛዬ አለ፣ ኧረ አለ መንፈስ ቅዱስ አለ። ብቸኝነት አይሰማኝም፣ ብቻዬን አይደለሁም፣ ኧረ አለ መጽናኛዬ አለ፣ ኧረ አለ መንፈስ ቅዱስ አለ፣ ኧረ አለ መበርቻዬ አለ፣ ኧረ አለ ኢየሱሴ አለ፣ መጽናኛዬ አለ፣ መበርቻዬ አለ። የሩቅ ዘመን ክብሬ ቤቴን ሞልቶታል፣ መጽናኛዬ አለው፣ መበርቻዬ አለ። የሩቅ ዘመን ክብሬ አይ ኢየሱሴ አለ። ብቸኝነት አይሰማኝ፣ ብቻዬን አይደለሁም፣ ኧረ አለ መጽናኛዬ አለ በያሎ፣ ኧረ አለ ኢየሱሴ፣ ኧረ አለ፣ ኧረ አለ የኔ አባት አለ፣ ኧረ አለ ቤቴን ሞልቶታል።
ብቻዬን ብቸኝነት አይሰማ ብቻዬን
ብቻዬን አይደለሁም፣ ኧረ አለ ኢየሱሴ አለ፣ ኧረ አለ የኔ አባት አለ።
አሜን።
ኧረ አለ የልጅነት ያለ፣ ኧረ አለ አክባሪ። ብቸኝነት ብቸኝነት አይሰማኝም፣ ብቻዬን አይደለሁም፣ ኧረ አለ መጽናኛዬ አለ፣ ኧረ አለ መበርቻዬ አለ።
ለመጨረሻ እሺ፣ በደንብ ስሙኝ እስቲ። እሱ ከኔ ጋር አለ በይ እስቲ። ህይወቴ የሚቀያይር፣ ታቹን እላይ እላዩን ታች የሚያደርግ፣ ጨለማውን ብርሃን የሚያደርግ፣ በሽተኛውን ጤነኛ፣ የሞተውን በህይወት የሚያደርግ ከኔ ጋር አለ፣ ከኔ ጋር አለ። አሁን በቤታችንም ስንሄድ ስናስብ የምናደርገው ምንድን ነው የምናደርገው? ደካማው እኔ ብርቱ ነኝ ይበል ነው የሚለው።
ቆይ፣ ደካማው ብርቱ ነኝ ካለ በደንብ ስሙኝ። ታማሚው ምን ሊል ነው? እ? ትንሽ እውነቱ ይሄ ነው። ይኸውላችሁ መጽሐፍ ቅዱስ እንዲህ ነው የሚለው፣ ትፈወሳላችሁ አይደለም። ኢሳይያስ 53 ቁጥር 4 እና 5 ስትመለከቱ ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ በሱ ቁስል እኛ፣ እስቲ ተፈውሻለሁ በሉ እስቲ፣ ተፈውሻለሁ በሉ እስቲ። በጣም እኮ የሚገርም ነገር እኮ ነው። በጣም የሚገርም ነገር ነው። እቺን ነገር ልንገራችሁ እናውጃለን። በደንብ ስሙኝ። 10 ለምጻሞች ወደ ኢየሱስ መጡ። 10 ናቸው የመጡት። እንግዲህ እውነቱ የትኛው ነው? እኔ እነዚህ 10 ለምጻሞች በጣም አድናቂያቸው ነኝ። እኔ 1 ሚሊዮን ሰው መጥቶ ከነዚህ እንደነሱ አይነት በህይወቱ ላይ ቢሆን ከ1 ሚሊዮን ሰው አንድ ሰው ያምናል ብዬ አላምንም። እነዚህ 10 ለምጻሞች ወደ ኢየሱስ መጡና በሱ ላይ ያላቸው እምነት፣ በሱ ላይ ያለው መደገፍ በጣም ከባድ ነው። ጌታ ሆይ ብለው ለመኑት ይላል። ምን ብለን? ፈውሰን እባክህን አድነን ብለው ለመኑት ይላል። እንደምችል ታምናላችሁ አላቸው። አዎ ይችን ቃል ያላቸው እንደ እምነታችሁ ይሁን አላቸው። አሜን ብለው ተቀበሉ። ከዛ ራሳችሁን ሄዳችሁ ለካህን አሳዩ አላቸው። ልብ በል፣ ለምጻም ሰው በእርግማን የተመታ ማለት ነው። ሳይነጻ እግዚአብሔር ሳይፈውሰው ወደ ከተማ ከገባ የሚደርስበት በድንጋይ ተወግሮ ነው የሚሞተው። ካህኑ ጋር ከደረሰ በድንጋይ ተወግሮ ይሞታል። እንኳን እሱ ለምጹ ንጹህ መሆኑን አጣርቶ ነው መሄድ ያለበት። አንድ ቦታ ቢገኝበት በድንጋይ ተወግሮ ነው የሚሞተው። ከዛ በኋላ የመንጻት ስርዓት የሚያካሂደው ካህኑ ጋር ሄዶ ማለት ነው። ከዛ ነው ከህዝብ የሚቀላቀለው። ከዛ 10ሩ ወደ እሱ መጡ። 10ሩም መጥተው ምን አላቸው ማለት ነው? ተፈውሳችኋል አላቸው። በቃ አለቀ። አሜን ብለው መሄድ ጀመሩ ይላል። ወዲህም ራሳቸውን ለካህን ሲያሳዩ 10ሩም እላያቸው ላይ ለምጽ አለ። ግን የአፉ ቃል ምን ብሏቸዋል? ተፈውሳችኋል። እስቲ በለው፣ ድገመው እስቲ። ራሳችሁን ለካህን አሳዩ ማለት ምን ማለት ነው? Already ተፈውሳችኋል። ለካህን ካሳያችሁ በኋላ መስዋዕት አቅርባችሁ ወደ ከተማ ተቀላቀሉ ማለት ነው። እነሱ አሜን አሉና ወደ ጀመሩ ይላል። ወደ ካህኑ መሄድ ጀመሩ ይላል። አሁን ያንን ለምጽ ይዘው ካህኑ ጋር ከደረሱ የሚጠብቃቸው ምንድን ነው? ሞት። በድንጋይ ተወግሮ ነው የሚሞቱት። 10ሩም ወደ እሱ ሄዱ ይላል። ወዴት? ወደ ካህኑ መሄድ ጀመሩ ይላል። እኔ የሚገርመኝ ብቻውን ቢሆን አንዱ አይታየውም ትላለህ ወይ ግንባሩ ላይ ነው እጁ ላይ። 10ሩም ግን ስላለባቸው አንዱ አንዱ ነው ያህል፣ አንዱ አንዱ ነው ያህል። ግን ምን ይላሉ? ተፈውሰሃል፣ ተፈውሰሃል። እንደው ከመካከል አንድ ደካማ እንኳን አይኖርም። ሚናቶሮ ሲላቫንታ። ከዛ እንደዚህ ያሉ መጽሐፍ ምን ይላል? ሲሄዱም ሳሉ መንገድ ላይ ምን አድርጉ ይላል? ነጹ ይላል። አምነው ምን ማለት ጀመሩ? መጓዝ ጀመሩ። ሲጀመሩ ለተወሰነ ጊዜ ለምጹ አለው እያለ ነው። የለህም ይሉታል። አለው የለህም እያሉት፣ አለው የለህም እያሉት፣ አለው የለህም ተፈውሳል እያሉ እያሉ መንገድ ላይ ምን አድርጉ ይላል? ነጹ ይላል። ይሁን ቃሉን ይዘህ ባይገባህ ቢገባ ምንቅ አድርገህ በቃ ቃሉ የሚለኝ እውነት ነው ብለህ ግግም ብለህ እሱን ይዘህ ድርቅ ብለህ ሂድ በቃ። ከዛ በኋላ ድንገት ሆኖልህ ታገኘዋለህ። ወይኔ የገባው ሰው አለ አንድ ሰው። በሽታው እየቆጠቆጣቸው ቆዳቸው ላይ ቁጭ ያለ። አንተ ሆድህም ውስጥ እኮ ቢሆን፣ አሁን ለምሳሌ አንድ ሰው HIV ቢሆን ደም ውስጥ ነው ያለው አይደል? ተፈውሳል ስለው አያውቀውም አይደል? ድንገት መንፈስ ሊነካው ይችላል፣ ግን አይታወቀውም። ምክንያቱም ማለት ነው የሚያውቀው ምንድን ነው? ደሙን ከተመረመረ በኋላ ነው የሚነግረው አይደል? አያውቀውም። ለምጽ ግን መመርመር አያስፈልግም። ጥቁር የነበረው ሰውዬ ፈረንጅ ከመሰለ ለምጽ ነበር አይደል? ከዛስ ሲፈወስ ወደ ነበረበት ጥቁርነቱ ነው የሚመለሰው፣ ወይ ጠይምነቱ ይመለሳል። ግን ምን ሆኗል? አሁንም አመዳም እንደሆነ ነው። ግን ተፈውሰዋል እያለው ነው የሚሄደው። እስኪ ተፈውሻለሁ በል እስኪ ድገመው እስኪ። የትኛውን ታምናለህ? ቆዳ ላይ ያለውን ነው ችግር የምታምነው ወይስ እውነቱን ነው የምታምነው? እውነት ምንድን ነው? እውነት ዘላለማዊ ነው። እውነት እግዚአብሔራዊ ነው። እውነት ራሱ ክርስቶስ ነው። ማናማ ጃናማስ ችግርህን እንዳትቀበል ብለው ከጎን ያለው ነካ አድርግና ይኸውልህ ልተንብይባችሁ፣ ልተንብይባችሁ፣ ህልም የሚመስል ነገር ያደርግላችኋል። ጌታ ምስክሬ ነው። እዚህ ውስጥ አለ አንዳንዶቻችሁ ህይወታችሁ ድንገት ድንገት ህይወታችሁን ህልም የሚመስል ነገር ውስጥ ይቀይረዋል። እውነት ነው ወይስ አይደለም እስክትል ድረስ እግዚአብሔር ታሪክን ይቀይራል። በሽታችሁን በጤና ይቀይረዋል። ሐዘናችሁን በደስታ ይቀይረዋል። ለቅሷችሁን በሳቅ ይቀይረዋል። ውድቀታችሁን በመነሳት ይቀይረዋል።
በጠላቶቻችሁ ፊት ያከብራችኋል። በገፏችሁ በጣሏችሁ ፊት ተፈላጊ ያደርጋችኋል። የገፏችሁ ፈልጎ አገኟችሁ፣ ፈልጎ አገኟችሁ። የምትለምኗቸው ሰዎች እናንተን ለመለመን ይመጣሉ። ያው እግዚአብሔር ምስክር ነው። የሸሿችሁ ሰዎች ማለት ነው እግራቸው እናንተ በመፈለግ ይቀጥናል፣ ይደክማሉ፣ በቀላሉ አያገኟችሁም። አንድስ እንኳን ቢተርክላችሁ የማታምኑት ነገር በልጆቻችሁ ያደርጋል፣ በትዳራችሁ ያደርጋል፣ በቤታችሁ ያደርጋል፣ በዘራችሁ ላይ ያደርጋል። የደረቀ ማሳ አትክልት እያየው ሲለመልማ ያለው የደረቀ ተስፋችሁ ይለመልማል። ጌታ ነው የሚለኝ፣ የደረቀ ተስፋችሁ ይለመልማል። አበቃ እንዴት ይሆናል የምትሉበት የህይወታችሁ ጥያቄ ይለመልማል፣ ይለመልማል። ከስራችሁ ሊነቅላችሁ የመጣው ራሱ ይነቀላል። ሊገለብጣችሁ የመጣው እሱ ይገለበጣል። በፋንታው እናንተ ትቆማላችሁ። ወደ ኋላ ያዩአችሁ ከፊት ያያቸዋል። አበቃለት ያሉት ከፊት ያያቸዋል። ውርደታችሁን የጠባብቁ ክብራችሁን ያያል። ዝቅታችሁን የሚፈልጉ ከፍታችሁን ያያሉ። ማና ማሶ ቶሮቶኮ ሲላባጃና ማሳ። የሰይጣን ድምፅና የእግዚአብሔር ድምፅ በምን እንደሚለያይ ልንገር። የሰይጣን ድምፅ ሁልጊዜ ማለት ነው ማስረጃ ይዞ መጥቶ ያወራልሃል። አሁን እኮ ዘመድ የለሽም፣ ይኸው ልጅሽ እንደዚህ ሆነች፣ ደግሞ ባለቤትሽ እንደዚህ ነው፣ አሁን ደግሞ አንቺ እንደዚህ እንደዚህ ነው፣ ደግሞ እድሜሽ ሄዷል፣ እንዴት ትሆኛለሽ? እንደዚህ እንደዚህ ከሆነሽ በቃ ብቻሽን ቀረሽ ብሎ ያወራሻል። ከዛ የምታደርጊው ምንድን ነው? ማልቀስ ነው። ብቻዬን ቀረሁ በቃ ተውከኝ አይደለ ጌታ ነው የምትየው። የጌታ ቃል ምን እንደሚል ልንገርሽ። ሊያሟርት የመጣው ማነው ስሙ? በለዓም ነበረ። እስራኤል ላይ ሊያሟርት የመጣው ትዝ አይላችሁ? ሲመጣ እግዚአብሔር ጠጋ ብሎ ወየውልህ አለው። ይሄ የሚሟረትበት ህዝብ አይደለም አለው። እንደዚህ ጠጋ አለና እንደዚህ አለው። መጽሐፍ ምን ይላል? እግዚአብሔር ካለ በኋላ ወዶሃልና በለዓምን ይሰማው ዘንድ አልወደደም። በለዓም ማለት ሟርተኛ ነው። ይኸውልህ ስለወደደ እግዚአብሔር ሟርተኛውን አይሰማም። ያሟረቱብህ ሟርት አይሰማም። Negative word የተናገሩብህ አይሆንብህ። እንደውም ቃል ይላል እግዚአብሔር አምላኩ ወዶሃልና እርግማኑ ወደ በረከት ለወጠል ይላል። እስከ ዛሬ እናንተ ላይ የተወረወሩ እርግማኖች ሁሉ ወደ በረከት ተገለበጡ፣ በኢየሱስም ተገለበጡ። Look brother ተመልከት። ይሙት ከሆነ በህይወት ኑሮ ተገልብጦ ገብተዋል። ይጎሳቆል ከሆነ ትለመልማለህ። እስቲ ነገር ይገልበጥ። እስቲ prophetic action አካሄድ። እጅ እንደዚህ አድርግ፣ እጅን አሽከርክር፣ ተናገር። አሁን ሞት በህይወት ተገለበጠ፣ ለቅሶ በሳቅ ተገለበጠ። ተናገር። በሽታዬ በጤና ተቀየረ፣ ብቸኝነቴ በትዳር ሃሌሉያ። ያላገባችሁ መልካም ትዳር። እጅሽን አሽከርክሪው። አንቺ prophetic action አካሂጂ። ያመነ ብቻ። Faith is an action። በቃ faith action ነው። እየተናገርሽ ሐዘኔ በደስታ ተቀይሯል እያልሽ፣ ሞቴ በህይወት ተቀይሯል፣ ማጣቴ በማግኘት ተቀይሯል፣ ውርደቴ በክብር ተቀይሯል፣ ተቀይሯል። ማንም ሊያስቆመኝ አይችልም። I am unstoppable, I am unstoppable በይ። ሰይጣን አያስቆመኝም፣ ሟርት አያስቆመኝም፣ የሰዎች ክፉ ንግግር አያስቆመኝም። እግዚአብሔር ከኔ ጋር ነው ያለው። ኢማኑኤል፣ God with us ማለት ነው። Yes. ራፒና ማሶቶሮቶኮሲ ላቫጂና ማሳፕላትራ ማክራቲ ላቫጂና ማሳፕላትሮ ለዲጋስኪ። እስቲ ወደ እኔ ተመልከቱ። አያችሁ፣ faith ሁልጊዜ action ነው ብያችኋለሁ። ለምጻሞችን ተናገራቸው፣ ሲሄዱም ሳሉ ይላል ነጹ ይላል። አምነው ለምጻቸውን አላመኑም። ወንድሙ ላይ ያለው ለምጻ ተፈውሰሃል፣ ያም ተፈውሳል የተባለ ሄዱ። ከጥቂት ደቂቃ በኋላ እየተራመዱ እያለ ነጹ ይላል። አሁንም አንተ እያደረግከው እያለ ነገር ተገልብጧል። ያው ውጪ ስትወጣ ተገልብጦ ታገኘዋለህ። ይኸውልህ በቤት ድንገት አንድ 3 ቀን 4 ቀን ከሄድክ በኋላ ነገር ተገልብጦ ታገኘዋለህ። በደንብ ይኸው ተገልብጦ ታገኘዋለህ። Divine ፍጥነት ወደ አንተ ይመጣል። መለኮታዊ ፍጥነት ወደ አንተ ይመጣል። እርግማን አይሰራብህም። ጨለማ አይሰራብህም።
ተናገር፣ ተናገር። ተገልብጧል። ሐዘኔ በደስታ፣ ለቅሶዬ በሳቅ፣